ሰላም ቤተሰቦቻችን፣ የዕለተ እሮብ ንቁ ዜናዎችን ወደ እናንተ ይዤ ቀርቤያለሁ። ከዜናዎች ጋር ያድና ተስፋዬ ነኝ። አብራችሁን ቆዩ። በወላይታ ሶዶ የአቶና ደብረ ጽዮን ቅድስት ማርያም ቤተክርስቲያን ዙሪያ በሚገኙ ሱቆች ላይ ድንገተኛ የእሳት አደጋ መከሰቱን ተከትሎ ብፁዕ አቡነ ኤልያስ ሀዘናቸውን ገለጹ። ተጨማሪ አለን።
ብፁዕ አቡነ ኤልያስ የጋሞና አካባቢ የጎፋ ባስኬቶ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም ሊቀ ሕሩያን ገሪማ ጌታነህ የሀገረ ስብከታችን ዋና ስራ አስኪያጅ በወላይታ ሶዶ አቶና ደብረ ጽዮን ቅድስት ማርያም ቤተክርስቲያን ዙሪያ በሚገኙ ሱቆች ላይ ትናንትና ከሌሊቱ 6 ሰዓት ገደማ የተከሰተውን ድንገተኛ የእሳት አደጋ በንብረቶች ላይ ያደረሰውን ጉዳት ሲሰሙ ከልብ ማዘናቸውንም ገልጸዋል። የጋሞና አካባቢው የጎፋ ባስኬቶ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ እንዲሁም ሊቀ ሕሩያን ገሪማ ጌታነህ የጋሞና አካባቢው ዞኖች ሀገረ ስብከት ስራ አስኪያጅ ወደ ወላይታ ሀገረ ስብከት በማጽናናት የተሰማቸውን ማዘን ገልጸዋል። ብፁዕ አቡነ ኤልያስ የጋሞና አካባቢው የጎፋ ባስኬቶ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ሊቀ ሕሩያን ገሪማ ጌታነህ የጋሞና አካባቢው ዞኖች ሀገረ ስብከት ስራ አስኪያጅ፣ የጋሞ ዞኖች ሃይማኖት ተቋማት ሰብሳቢ በሀገረ ስብከቱ ጽሕፈት ቤትና በማህበረ ምዕመናን ስም ሀዘናቸውን በማስተላለፍም ገልጸዋል። እንዲሁም ከእሳቱ እንዲጠነቀቁና የደረሰውን ጉዳት በምዕመናን እገዛ እንዲተካ እግዚአብሔር እንዲረዳቸውም ጸሎትም አድርገዋል።
በለቡ ምስራቀ ፀሐይ ቅዱስ ገብርኤል ቤተክርስቲያንና መርጦ ለቅድስት አርሴማ ወአቡነ አዳም ገዳም ፈጣን የሆነ የልማት እንቅስቃሴ የተደረገ መሆኑ ተገለጸ። መምህር ኢሳያስ ዝርዝር አላቸው።
ቅዱስ መጽሐፍ በኃይልህ ሰላም በጌጠኛ ቤትህም ልማት ይሁን እንደሚል በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ጽሕፈት ቤት ስር በሚገኝ በለቡ ምስራቅ ፀሐይ ቅዱስ ገብርኤልና መርጡለ ቅድስት ማርያም ወአቡነ አዳም ቤተክርስቲያን መልካም የአስተዳደርና ከፍተኛ የሆነ የልማት እንቅስቃሴ መኖሩን ተገልጿል። መላከ ጽዮን ቆሞስ አባ እስጢፋኖስ ይርጋ የሁለቱም አብያተ ክርስቲያናት ዋና አስተዳዳሪ በጾም ወቅት ከጾሙና ጸሎቱ ጎን ለጎን የጾምና ጸሎቱ ትሩፋቶች ከሆኑት መልካም ስራዎች መካከል አንዱ ቤተ ክርስቲያን በልማት ማጌጥ ስለሆነ በጾመ ፍልሰታ በይቅርታ በንጽህናና በቅድስና ስለ ሰላም፣ ስለ ፍቅር እና ስለ አንድነት እየጸለይን ቤተ ክርስቲያናችን በልማት ማጌጥ አለብን ሲሉ ገልጸዋል። ዋና አስተዳዳሪው አክለውም ቤተ ክርስቲያኑ በአጠቃላይ ስለ ሁሉም ነገር ማስተር ፕላን ስለወጣለት በዚህ ማስተር ፕላን እየተመሩ ያለምንም መደናቀፍ ልማቱን ማስቀጠል እንደሚችሉ ተናግረዋል። የደብሩ ሰበካ ጉባኤ ምክትል ሊቀመንበር መጋቢ አእላፍ ጸጋዬ ቸሩም ሱባኤም ቢሆን ከጾሙና ከጸሎቱ ጎን ለጎን ቤተክርስቲያኑን ለማልማት መንፈሳዊ ትጥቅ ታጥቀው በቁርጠኝነት እየሰሩ መሆናቸውን ገልጸዋል። የመልካም አስተዳደርና የሰላም ውጤት ፈጣን ልማት ሲሆን ለዚህ ማሳያ የሚሆን በመጠናቀቅ ላይ ያሉ ስራዎች G+1፣ G+0 እና በኮሪደሩ ልማት ፊት ለፊት የሚገኝ አስፓልት ለተለያዩ የልማት ስራዎች የሚውል ሁለገብ ህንፃ በቀጣይ ጥቅምት 2018 ዓ.ም የሚመረቅ ሲሆን የቅዱስ ገብርኤል ግዙፉ ህንፃ ቤተክርስቲያን በአሁኑ ሰዓት በመገባደድ ላይ ስለሆነ በመጪው 2018 ዓ.ም እንደሚመረቅ ተገልጿል። በቤተክርስቲያኑ በሚቀጥለው ጊዜ እንዲሰሩ ፕላን የወጣላቸው ስራዎች ደግሞ 350 ሚሊዮን ብር የሚፈጅ በ5000 ካሬ ላይ ያረፈ ዘመናዊ የገበያ ማዕከል፣ በ600 ካሬ ላይ የሚያርፍ G+3 ፎቅ የቢሮና የአዳራሽ ህንፃ ወጪው በመልአከ ጽዮን አባ እስጢፋኖስ መንፈሳዊ ልጅ በአንድ ኦርቶዶክሳዊ በጎ አድራጊ የሚሸፈንና የጸበል ህንፃ G+2 ፎቅ መሆናቸው ታውቋል። የደብሩ ዋና አስተዳዳሪ ወደ ቦታው ከተመደቡ ዕለት ጀምሮ በቦታው እጹብ ድንቅ በሚያሰኙ በርካታ የልማት ስራዎችን በፍጥነት እየሰሩና የወንጌል አገልግሎት እያስፋፉ እንደሚገኙ ተገልጿል። ለዚህ ማሳያ የሚሆንም ከአንድ በጎ አድራጊ መንፈሳዊ ልጃቸው በተገኘ 150 ሚሊዮን ብር የቅድስት አርሴማ ቤተክርስቲያን ከነሐሴ 2014 እስከ 2016 ዓ.ም በአንድ ዓመት ከ2 ወር ውስጥ ተሰርቶ መጠናቀቁን፣ ተሰርተው ለምርቃት የተዘጋጁና ሊሰሩ ፕላን የወጣላቸው የተለያዩ የልማት ስራዎች የሚጠቀሱ መሆናቸውን ገልጸዋል።
የአየር መንገድ ወረገኖ መድኃኔዓለምና ዘርዓ ቡሩክ ቤተክርስቲያን አስተዳዳሪ ካሳ ባለመክፈላችን ምክንያት ቤተክርስቲያናችን ልትወረስ ነው ሲሉ የድረሱልን ጥሪ አቀረቡ። እንደሚከተለው ይቀርባል።
ቦታውም የቡቺ ቦሌ አየር ማረፊያ ወይም ደግሞ ወረገኖ አካባቢ የሚገኝ ቤተክርስቲያን አስተዳዳሪ ነኝ። ምክንያቱም ያው ቤተክርስቲያን አካባቢ ላይ አንዳንድ ጊዜ መገፋፋቶች ይበዛሉ። ነገር ግን ቤተክርስቲያን አንዲት ናትና ስለ አንዲቷ ቤተክርስቲያን ችግር የኔም ጉዳይ ነው ብለው ክቡር አባታችን በዚህ በመካከላችሁ ተገኝተን ሀሳባችንን መግለጽ እንድንችል ፈቅደውልናል። ምናልባት ይሄ ሁለተኛ በአዲስ አበባ ካሉት አድባራት መካከል ላይ ቦሌ ቅዱስ ሚካኤል ባለፈው ተገኝተን ነበር። ዛሬ ሁለተኛ መልእክት ስናስተላልፍ ነው።
ቤተክርስቲያኑ ከተመሰረተ አንድ ዓመት ወደ 6 ወር ገደማ አካባቢ ላይ ያለው ቤተክርስቲያን ነው። በአየር መንገድ ደቡብ አቅጣጫ በወረገኑና በሪፌንቲ መካከል ያለ ከአርሶ አደር ማሳ መካከል ላይ ያለ ሜዳ፣ ምናልባት ብዙ ጊዜ ሚዲያ ላይ አይታችሁት ሊሆን ይችል ይሆናል። ቤተክርስቲያኑ ሲመሰረት ሲተከል በከተማ አስተዳደሩ ተፈቅዶልን ይሁንታ አግኝተን ካርታም ጭምር ተቀብለን ነው እንግዲህ ቤተክርስቲያኑ እንዲመሰረት የተደረገው። ከአሁን በፊት አዲስ አበባ አድባራት እንደሚሰሩት አብያተ ክርስቲያናት በጣም ለየት ባለ መልኩ ማለትም መጀመሪያ ላይ ሂደቶችን ጨርሰን ነው የተተከለው ቤተክርስቲያኑ። ነገር ግን ከመንግስት ሰዎችም ጋራ እንደገና ደግሞ የካሳ ተከፋዮቹ ጋራ ጥሩ መግባባት ፈጥረን ቤተክርስቲያኑ ወደ መሬት እንዲወርድና እንዲሰራ ተደርጓል። የካሳ ክፍ 3500 ካሬ ሜትር ነው በመንግስት የተፈቀደልን። የ3500 ካሬ ሜትር ወደ 4 ሚሊዮን 875 ሺህ ብር ገደማ አካባቢ ላይ የካሳ ክፍያ እንድንከፍል ተወስኖብናል ወይንም ደግሞ ደብዳቤ ተጽፎልናል። ይህንን መሰረት አድርግ አገልግሎቱን ጎን ለጎን በማስኬድና ቤተክርስቲያኑን በመመስረት ላይ ወደ ካለን ከነበረብን ዕዳ ላይ ወደ 1.56 ገደማ አካባቢ ላይ የሚገመተውን በመንግስት አካውንት ነው የሚገባው። ከመንግስት አካውንት ነው እንደገና ወደ ካሳ ተከፋዮች የሚሰጠው። በዛ መንገድ እያሰባሰብን እንገኛለን። ነገር ግን ጊዜው ትንሽ ሄደብን። አካባቢውን ታውቁታላችሁ። ምናልባት መሰረተ ልማት ብዙ የተስፋፋበት አይደለም። በጣም በርካታ ነፍሳቶች አሉበት። የዛ አካባቢ ምዕመናን በጣም በአብዛኛዎቻችሁ ታውቁታላችሁ ብዬ አምናለሁኝና ይህንን የካሳ ክፍያ ለመክፈል በጣም እጅጉን ተቸገርን። እውነቴን ነው የምነግራችሁ። የቅዱስ ጊዮርጊስ አምላክ በቅዱስ ጊዮርጊስ አምላክ ስም የተመሰረተች ቤተክርስቲያን ናት። የመድኃኔዓለም ቤተክርስቲያን የመድኃኔዓለም ቤተ መቅደስ ናት። ምናልባት እኛ የምንከብርበት ካልሆነ በስተቀር መድኃኔዓለም ለመድኃኔዓለም የሚሆነው ነገር አይኖርም። እዛ አካባቢ ሁላችሁም ለሁላችሁም ማብራራትም መግለጽም ፈልጌ ሳይሆን ችግሩ ግን የካሳ ክፍያው ካልተከፈለ የአገልግሎቱን በነጻነት ማካሄድ ስላልቻል እንደገና ደግሞ የያዝነውም ካርታ ሊመክንብንና ሊሰረዝብን ስለሚችል ምናልባት ያቺ ቤተክርስቲያን የዛሬ 2 ዓመት 3 ዓመት ቀጣይነት ያንን ቦታ አገኘዋለሁ ብላ ብታስብ ቤተክርስቲያን አንዲት ናትና ማግኘት አትችልም። የእናንተም እዛ አካባቢ ላይ የተሰበሰባችሁት ምዕመናንም ቤተክርስቲያን ስለሆነ በዛ መሰረት በአዲስ አበባ አድባራት በተለይ በዚህ በአጎራባች ያሉ አድባራትን ምናልባት አውደ ምሕረት ላይ አንዳንድ እግዚአብሔር የፈቀደላቸው ምዕመናን ቢገኙ ባነር ብንለጥፍ፣ መልእክት ብናስተላልፍ፣ ድጋፍ ብንጠይቅ፣ ትብብር እንዳደርጉልን ትብብራቸው እና ይሁንታቸው የምንጠይቅ የሚለው በደብሩ አስተዳደር ጽሕፈት ቤት ደብዳቤ የቦሌ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ድጋፍ ጽፎልን ባስገባነው መሰረት እንግዲህ ዛሬ መልእክት እንድናስተላልፍ ተፈቅዶልናል።
60 ዓመታትን ያስቆጠረው ሰንበት ትምህርት ቤት የአገልግሎት አቅሙን የሚያሳድግበት ፕሮጀክት ሊሰራ መሆኑን ገለጸ። መምህር ኢሳያስ ዝርዝር አላቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የፈረንሳይ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን መካነ ሕይወት ሰንበት ትምህርት ቤት እስካሁን የነበረውን አገልግሎት በማጠናከር ወደፊት ደግሞ ሰንበት ትምህርት ቤቱ ነገን ዛሬ ላይ ለመስራት በማሰብ በሰንበት ትምህርት ቤቶች ታሪክ ትልቁን ፕሮጀክት ለመስራት ወደ ስራ መግባቱን በትላንትናው ዕለት መግለጫ ሰጥቷል። በዚህ ፕሮጀክትም የቤተክርስቲያኗን ታሪክ፣ እምነትና ትውፊት ለማስቀጠል ዘርፈ ብዙ ጠቀሜታ እንዳለው የተገለጸ ሲሆን ፕሮጀክቱም ወደ መሬት ወርዶ እንዲሰራ የምዕመናን ርብርብ እንደሚያስፈልገውና ለፕሮጀክቱ መሳካትም የተለያዩ ስራዎች እየተሰሩ እንደሚገኙም ተጠቅሷል። ለዚህም መሳካት እንዲረዳ ማዕዶት የኪነ ጥበብና መንፈሳዊ ኩነቶች አዘጋጅ የሚያዘጋጀውን ማዕዶት ለኢትዮጵያ የተሰኘውን ኦርቶዶክሳዊ የኪነ ጥበብ መርሃ ግብር ለዚህ ዓላማ በመዋል ነሐሴ 11 ቀን 2017 ዓ.ም በሚሊኒየም አዳራሽ ከ20 ሺህ ሰው በላይ የሚገኝበት መርሃ ግብሩን በማድረግ ምዕመናን ቃለ እግዚአብሔር እየተማሩ ነገን ዛሬ በመስራት የበኩላቸውን አስተዋጽኦ እንዲያደርጉ ሰፊ ስራዎች እየተሰሩ ይገኛሉ ሲሉ የማዕዶት የኪነ ጥበብና መንፈሳዊ ኩነቶች አዘጋጅ የሙያ ማህበርና የኢቲአርት ሚዲያ ዋና ስራ አስኪያጅ ምን ያህል በንቲ ተናግረዋል። ባለፉት 3 ወራትም ነሐሴ 11 በሚሊኒየም አዳራሽ ለሚደረገው መርሃ ግብር ከአዲስ አበባ ሀገረ ስብከት፣ ከአዲስ አበባ ከተማ አስተዳደር፣ ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ፣ ከአዲስ አበባ ፖሊስ እንዲሁም ከፌዴራል ፖሊስ አስፈላጊውን የፈቃድ ስራዎች በመስራት ለመርሃ ግብሩ የሚያስፈልገውን የፈቃድ ወረቀት ሁሉ መጠናቀቁን አክለው ገልጸዋል። በዕለቱም ከ20 ሺህ በላይ ምዕመናን በአካል፣ ከ50 ሺህ በላይ ምዕመናን በቀጥታ ስርጭት የሚሳተፉ ሲሆን ምዕመናን እግዚአብሔርን እያመሰገኑ ቃሉን እየተማሩ ለዚህ ታላቅ ዓላማ አስተዋጽኦ እንዲያበረክቱ ጥሪ ቀርቧል። ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዘማሪያን፣ ገጣሚያን፣ የተለያዩ የጥበብ ሰዎች ዝግጅት የሚያቀርቡ ሲሆን ለዚህ መርሃ ግብር መግቢያ የሚሆኑ ትኬቶች አዲስ አበባ ከተማ በሚገኙ በተመረጡ የአህዱ ባንክ ቅርንጫፎች፣ በቴሌ ብር እንዲሁም በተለያዩ ቦታዎች የሚገኙ ሲሆን ምዕመናን ትኬቱን በመግዛት የመካነ ሕይወት ሰንበት ትምህርት ቤት እንዲደግፉና ነሐሴ 11 ቀን በሚሊኒየም አዳራሽ ለሚደረገው ጉባኤ ምዕመናን ከቀኑ 6 ሰዓት ጀምሮ በመምጣት መሳተፍ የሚችሉ ሲሆን ከሚሊኒየም አዳራሽ የሚደረገውን ጉባኤ በተለያዩ ሚዲያዎች በቀጥታ ስርጭት ስለሚተላለፍ መምጣት የማይችሉ ምዕመናን በሚዲያዎች መከታተል የሚችሉ መሆኑ ተገልጿል። ፕሮጀክቱ ከያዛቸው ነገሮች መካከልም አንደኛ እስከ ማስመስከሪያ ድረስ የሚዘልቅ ጉባኤ ቤት፣ ሁለተኛ ሁሉንም የሰንበት ትምህርት ቤት ትምህርት ማስተማሪያ ክፍሎች፣ ሶስተኛ ማገገሚያ ማዕከል፣ አራተኛ የጥናት ማዕከል፣ አምስት የስልጠና ማዕከል፣ ስድስት የቤተ መጻሕፍት አገልግሎት መስጫ፣ ሰባት የንዋየ ቅድሳት ማምረቻ፣ ስምንት የሰንበት ትምህርት ቤቱን የማስተማር አቅም ወደ ኮሌጅ የሚያሳድግ ማዕከል የሚገኙበት መሆኑን ከመግለጫው ለመረዳት ተችሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የወጣቶች ሰንበት ትምህርት ቤት ማቋቋም የተጀመረው ከ1936 ዓ.ም ጀምሮ ሲሆን ከእነዚህም ውስጥ የመካነ ሕይወት ሰንበት ትምህርት ቤት የተመሰረተው በአዲስ አበባ ቀደምት የሚባሉት ሰንበት ትምህርት ቤቶች በተቋቋሙበት ወቅት በ1957 ዓ.ም ነው። በጊዜው በመንፈሳዊ ማህበር ስያሜ ከ400 እስከ 500 አባላትን ይዞ በአሁኑ መካነ ሕይወት የመጀመሪያ ደረጃ ትምህርት ቤት ቅጽር ግቢ ውስጥ የተመሰረተ ሲሆን ከ1962 ዓ.ም በኋላ ማህበሩ ስሙን ወደ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ሰንበት ትምህርት ቤት በመቀየር ወደ ቅጽረ ቤተክርስቲያን ተቀላቅሏል። በወቅቱም ሊቀ ሕሩያን መርዓዊ ወልደ አብ በተባሉ የዜማ ሊቅ እየታገዘ ለመጀመሪያ ጊዜ የመስቀል፣ የልደትና የጥምቀት መዝሙራትን በማጥናት የዝማሬ አገልግሎት መጀመሩን የሰንበት ትምህርት ቤቱ ታሪክ ያስረዳል።
ነሐሴ 7 ቀን 2017 ዓ.ም ከንቁ ሚዲያ ደረስላችሁ ዜናዎች እኒህን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።